السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ብላል የዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? الحمد لله رب العالمين በጣም ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንዲትሆኑልኝ መልካም ምኞቴ ነው። ዛሬ ደግሞ ለትውስታ እስኪ በክረምት ዝናብ ጥሎ ካባራ በኋላ ከብት ጠብቆ ያደገ ብዙ የገጠር ልጆች አለን። እንግዲህ አንደኛዋ እኔ ነኝና ለትውስታ ሳግድ ወደ ኖርኩበት ቦታ እየሄድኩኝ ነው ለማየት። የሆነ በቃ ብቻ የሆነ ደስ የሚል ነገር አለው ማለት ነው። እና ክረምት ዝናብ ጥሎ ካበቃ በኋላ ከብት አስወጥተን የምንጠብቀው እዚህ ነበረ ብዙ ጊዜ ማለት ነው። እዚህ ነበረ ስብስብ እንልና የሰፈር ልጆቹን እኔ አሁን ገና ዝናብ ስለጣለ ሳሩም ያን ያክል አይደለም። በኋላ ላይ ነሐሴና መስከረም አካባቢ ግን በጣም ደስ የሚል ቦታ ነው የሚሆነው። ሳር በደንብ ይበቅልበታል። ግራሩ እንደምታዩት በደንብ ይለመልማል ማለት ነው። አሁን ያው ድርቅ ስለሆነ ዘንድሮ የከረመው ሁሉም ነገር ደረቅ ነው። አሁን ነው እንደውም ትንሽ እየጨመረና እያጨለ ያለው ማለት ነው። እዚህ ነበር ውሃ እየተራጨን ጅራፍ ደግሞ በጅራፍ እየተጋረፍን ብቻ ብዙ ደስ የሚል ጊዜ ነበረ። ያው አሁንም እንግዲህ እንደ ልጅነት የባግር ደስ ይለኛል። እና ሀገራችን ዝናብ ጥሎ ካበቃ በኋላ በነገራችን ላይ ሰኔ ሰኔ አይመስልም፣ በቃ ሐምሌና ነሐሴ እየመሰለ ነው ያለው ማለት ነው። ሰውም እንስሳውም መሬቱም ዝናብ ተጠምቶ ነበር የኖረው። በነገራችን ላይ ድርቅ ነበረ። ሰው በግራር ቅጥቀጣ በጣም ለፍቶና ደክሟል ማለት ይቻላል ዘንድሮ። ኢንሻአላህ እንግዲህ ያው አሁን ላይ ክሶናል ማለት ነው። አላህ ደግሞ መጨረሻውን ያሳምረው ኢንሻአላህ። የሆነ ቁጣ የሌለው ክረምት አድርጎ ሰብሉን በሰላም የሚዘራ የሚበቅል የሚታጨድ የሚወቃ የሚበላ አላህ ያድርገው ኢንሻአላህ። ከዛ በተረፈ ደግሞ ሀገራችንንም አላህ ሰላም ያድርግልን ማለት ነው። ለሰው ልጅ ምንም ሆነ ምንም ዋናው ነገር ሀገር ሰላም ሲሆን ነው። ምክንያቱም ሀገር ሰላም ካልሆነ ያ ሁሉም ነገር ከንቱ ነው ማለት ይቻላል። የሀገር ሰላም ሲሆን ነው ሁሉም ነገር ሰላም የሚሆነው ማለት ነው። ኢንሻአላህ እስካሁን እንግዲህ አንዳንድ ቦታ የባኤላ ዘር ተጀምሯል መሰለኝ ወደ ደጋ አካባቢ። እኛ አካባቢ ደግሞ ገና ነው እስካሁን ምንም የተዘራ ነገር የለም ማለት ነው። ኢንሻአላህ ግን ሐምሌ 3 እና ሐምሌ 5 ምናምን መሰለኝ እንትን የሚለው ይሄ ምንድን ነው የሚዘራው ማለት ነው። ኢንሻአላህ እንግዲህ ያው ለጉልጓሎ ባጭሩ ታጥቀናል። ለመጎልጎል ጤፍም ረገጣ ለመርገጥ ማለት ነው። ኢንሻአላህ አላህ ነዋሪና ከራሚ ያደርገን ማለት ነው ውዶቼ። እና ይሄን ይመስላል ሀገራችን። ያው ብዙም ፈቅ አላልኩኝም፣ ትንሽ ጭቃውም እንደገና ደግሞ ሰው ምን እየሰራች ነው እውነት ልጠብቅ ነው ወይስ እብድ ናት እንዳይሉ ማለት ነው። የሰፈሬ ሰው ቢሆኑም ደግሞ አቤት ቆይ እንሄዳለን ኢንሻአላህ። ይህ እንግዲህ ሀገሬ ሰው ተረቱን እየተረተ ወጉን እያወራ፣ በነገራችን ላይ አሁን ዘመን ከብት የሚጠብቀው እንትኑ ነው ትልልቁ ሰው ነው ከብት የሚጠብቀው። ትንሽ ሰው መጠበቅ ቀርቷል ማለት ነው። ምክንያቱም ልጁ አብዛኛውን ጊዜ ትምህርት ነው። ደግሞ ከብት መጠበቅ ፋራነት እያገኙት መሰለኝ፣ ለዛ ነው። ወይ እንዴት ይባረዳል ግን በአላህ።
እንዳለ ከብት የሚጠብቅ በሩቅ ስለሆነ ላይታያችሁ ይችላል ማለት ነው። አንተን አንተን እንዴት እንግዲህ ሜዳውን ሁላ ላሳያችሁ። ሜዳውን፣ ሀገሩን፣ ተራራውን፣ እረኛውን፣ ከብቱን በክረምት እንዲህ ሽር ብሎ በግ የጠበቀ ለትዝታ ለትውስታ ያክል ዘመን መሰጥ። ምን አልከኝ? ተገኝቷል ወይ ነው? ልፈልግ እኮ ነበር በዛ ላይ ወጥቼ። በነገራችን ላይ በግም ጠፍቶን እየፈለግኩ ነው። በዛ ላይ ዝም ብዬ እንዳይመስላችሁ ግን ተገኝቷል እያሉ ነው። የዘንድሮ ግራር በቃ እንደዚህ ነው። እንደዚህ እንደዚህ በቃ ምንም ቅጠል የለው ባዶ ነው፣ ዝም ብሎ ማለት ነው። ምክንያቱም ከብት ሲበላ የኖረው ይሄንን ነው። ከዛ እንደዚህ ግንዱ ደግሞ ለከሰል በነገራችን ላይ ማለት ነው። ገጠር አካባቢ በሰዓት በጣም ሰልጥኗል ብትሉ እንደዚህ አይነቱን ግራር እንትን ይሉ ይቆርጡና ከሰል ቤታቸው አክስለው ከሰል መግዛት የለም ባንከርት ያቀጣጥሉና በቃ የፈለጉትን ይሰራሉ ማለት ነው። ምክንያቱም ከሰል በጣም ውድ ነው ለመግዛት፣ ቢያንስ በትንሽዬ ሲሚንቶ ኬሻ 150 ብር ገብቷል ማለት ነው። ያን ያክል ጥራት የለውም ደግሞ። ብርድ። ያረቢ ደስ ሲል። እና ይኸውላችሁ ውዶች ይሄን ይመስላል። እንግዲህ አሳየኋችሁኝ ያደኩበትን በጎቼን ከብቶችን እየጠበኩኝ ከጓደኞቼ ከሰፈር አብሮ አደጎቼ ጋር። በዚህ ሰዓት ግን ግማሹ እንደኔው አረብ ሀገር ነው፣ ግማሹም ደግሞ በየከተማው በየሰው ሀገሩ ተሰግስጎ ይገኛል ማለት ነው። እና ኢንሻአላህ ሁላችሁም በሰላም በጤና ሀገራችሁ መታችሁ እንደዚህ ለመዝናናት ያብቃችሁ ማለት ነው። ያው እንግዲህ አብዛኛው ደግሞ አገር መጥተው እንደዚህ ሲያዩ ተወልደው ያደጉበትን በመርሳት እጭ ገጠር አስጠላን ምናምን ይላሉ። ጭቃው ሲያስጠላ፣ ዝናቡ ሲያስጠላ፣ በቃ ብዙ ነገር የሆነ ማካበድና ማጣጣል ማለት ነው። የሰው ልጅ ደግሞ ዋናው ነገር ተወልዶ ያደገበትን ወይም የኖረበትን አለመርሳት ነው። ምክንያቱም ማንነት ዝም ብሎ ቀላል ነገር አይደለም። በምንም ወይም በተራ ነገር ልንቀይረውና ልንለውጠው የማንችል ነው ማለት ነው። እና የገጠር ልጅ መሆን መታደል ነው። ደግሞ ብዙ ደስ የሚል ነገር አለው በነገራችን ላይ። እና የሀገርም የቤተሰብም የጎረቤቱንም ደግሞ የበለጠ ጎደሎውን የምናውቀውና የምንረዳው ከሀገር ስንወጣ ነው ማለት ነው። የሰው ሀገር ያው እንግዲህ ብልጭልጭ ነው፣ የሰው ወርቅ አያደምቅ ነው። ምንም ቢሆን ምንም የሰው ሀገር የሰው ሀገር ነው። ያን ያክል ቢመቸንም ቢደላንም እንደ ሀገራችን ነጻነት የለውም። አሁን እኔ በሰዓት አልሐምዱሊላህ ሌላው ይቅርና እንደዚህ በነጻነት ያለምንም ፍርሃትና ያለምንም ስጋት እንደዚህ ወጥቶ መግባቱ መንቀሳቀሱ ራሱ አየር መቀበሉ በጣም ትልቅ ነገር ነው ማለት ነው። እና ኢንሻአላህ እንግዲህ አብሽሮችን ታልታሳየዋችሁ ይበቃችኋል ማለት ነው። የበለጠ ደግሞ በሀገራችሁ ላይ ስትመጡ ታዩታላችሁ። ቤት አታስገባም ዝም ብለህ። ፈቃጅ የሌለውን እንግዲህ ፈቃጅ መሆን ነው። የማን ነው? ያንተው አይደል? እንግዲህ ቀልበው ነው አሳምረህ አሳምረህ ቀልበው ነው የተንቋቋብህ። የዘንድሮ ግራር እኮ በቃ ግንድ ግንዱ ነው የቀረው። በዚህ አይገርምም? ያ ረቢ እዛ ሀገር የለም ግራር። ከብቱ ያበቃ ነው። ብስሚላ ይሄን ግራር ደግሞ ለከሰል ቢሰጡን አሪፍ ነበር። በነገራችን ላይ በሁለት አይነት ጫማ ነው እየተንቀሳቀስኩ ያለሁት። እንዴት በሉኝ፣ ጭቃ የሚነቅል ጫማ ፈልጌ ማለት ነው። ባሳያችሁ ትስቃላችሁ። ነገሩ ሳቁ። እኔም እንድትስቁ ዘና እንድትሉ ነው የምፈልገው። በነገራችን ላይ አንደኛው ይሄውና፣ እዚህ ይሄውና አንደኛው፣ ሁለተኛው ደግሞ ይሄውና ሽር አድርጌ ነው በቃ። ቁራ ለናፈቃችሁ ደግሞ እናንተ እኮ ብዙ ነገር ይናፍቃችኋል አውቃለሁ። ለዚያ ነው። ስንት ናቸው? ናይም ሲስተር መሆድ እየቆጠረች ነው። በነገራችን ላይ አይ ተነሱ ሄዱ።